የቢሾፍቱ ከተማ ፖሊስ በህገ ወጡ የጳጳሳት ሹመት ላይ የተሳተፉ ሰባት ህገወጥ ጳጳሳትን በቁጥጥር ስር አዋለ። የህገ ወጡ ቡድን ቃል አቀባይ የሆነው ኃይለ ሚካኤል የተባለው ግለሰብ እንደገለጸው ከሆነ የኦሮሚያ ሲኖዶስ እንቅስቃሴ ላይ የተሳተፉ አባቶች ፖሊስ ማሰሩን ገልጿል። የታሰሩት ሰባቱ በህገወጥ ጵጵስና ስማቸው አቡነ ባርሶማ፣ አቡነ አላዛር፣ አቡነ ኡራኤል፣ አቡነ ሚናስ፣ አቡነ ዳንኤል፣ አቡነ ኒቆዲሞስና አቡነ ደቅሲዮስ የሚባሉ ሲሆን በደቡብ ወሊሶ ከተማ በሚገኘው የሃሮ በዓለ ወልድ ቤተክርስቲያን በሶስት ሊቃነ ጳጳሳት በአንድ ወገን በጥር ወር ከተሾሙት 26ቱ ህገወጥ ጳጳሳት ውስጥ ሲሆኑ በወቅቱ በዚህ ምክንያት በመላ ሀገሪቱ ኦርቶዶክሳውያን ቁጣ ማሰማታቸውና በዚህ ህገወጥ ቡድን ሳቢያ ብዙ ካህናትና ምዕመናን ሰማዕት መሆናቸው አይረሳም። ይሁንና የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ቅዱስ ሲኖዶስና ተገንጣዩ ቡድን ጉዳዩን ምንም እንኳን ከምዕመናንና ከብዙ ሊቃውንት የቀኖና ጥያቄ ቢነሳም ከወራት ቆይታ በኋላ በስምምነትና በእርቅ መፈጸማቸው የሚታወስ ጉዳይ ነው። ነገር ግን ማክሰኞ ምሽት ላይ በቢሾፍቱ ከተማ ከረዳቶቻቸው ጋር የታሰሩት ሰባቱ ህገወጥ ጳጳሳት እርቀ ሰላሙንና ይህንንም ተከትሎ በኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ቅዱስ ሲኖዶስ የተፈጸመውን ከእነርሱ ወገን ጨምሮ ሌሎችንም 9 ጳጳሳትን አዲስ ሲመት ሳይቀበሉ ቀርተው የኦሮሚያ ሲኖዶስ እንመሰርታለን በሚል አቋማቸው ጸንተው ቆይተው ነበር።
ያልሰማ፣ አንድም ቀን የሐዘን መግለጫ ያልሰጠው ሲኖዶስ አሁን ግን ለዚህ ሁሉ መፍትሄ ሲበጅለት አባቶች ሲሾሙ በዚህ ፋንታ ሂደቱን በሙሉ በማውገዝ የተሾሙትንና የሾሙትን አባቶች ስም በማጥፋት ምዕመናን የቤተ ክርስቲያንን ዶግማና ቀኖና እንደተጣሰ በማስመሰል በማደናገርና አላስፈላጊ ብጥብጥና መከፋፈል እንዲፈጠር በማድረግ ከዚያም አልፎ ቤተ ክርስቲያኒቱን ለመዝረፍና ለማጥፋት ከውጭ ወራሪ እንደመጣባት በማስመሰል ሰማያዊቷን ቤተ ክርስቲያን የሐዘን ልብስ እንድትለብስ በማድረግ በታሪክ ውስጥ እጅግ አሳዛኝ ክስተት በጥቂት ሲሞናውያን ግለሰቦች እንዲፈጸም ተደርጓል።
እንደ ቡድኑ ቃል አቀባይ ኃይለ ሚካኤል ገለጻ ጳጳሳቱ በአሁኑ ወቅት በዳካቦራ ወረዳ ፖሊስ ጣቢያ ታስረው የሚገኙ ሲሆን ሲረዷቸው የነበሩት ወጣቶች ደግሞ በቢሾፍቱ ከተማ ሰርክል ፖሊስ ጣቢያ ታስረዋል ብሏል። አያይዘውም የታሰሩትን ሰባቱን አሊያም ሲረዳቸው የቆዩ ወጣቶችን ለማግኘት ወይም ከፖሊስ ስለታሰሩበት ምክንያት ማብራሪያ ለማግኘት የተደረገው ሙከራ እንዳልተሳካና ተጨማሪ ማብራሪያ ሳይሰጥ የሚመለከታቸው አካላት እየተነጋገሩ ነው፣ ጳጳሳቱም በቅርብ ይፈታሉ ተብሎ ይጠበቃል ሲል ገልጿል። ይህ በእንዲህ እንዳለ ማህበረ ቅዱሳን ሻሸመኔ ማዕከል የቀድሞ ሰብሳቢና የሰላም ኮሚቴ አባል የሆኑት ቀሲስ አያሌው በላቸው በትላንትናው ዕለት በሻሸመኔ ከተማ ለእስር መዳረጋቸው ተገልጧል። በሻሸመኔ የተፈጠረውን ችግር ለመፍታት የተቋቋመው የሰላም ኮሚቴ አባል የሆኑት ቀሲስ አያሌው በላቸው በትላንትናው ዕለት አመሻሽ ላይ በሻሸመኔ ከተማ ለእስር መዳረጋቸውን በከተማ የሚገኘው የተዋሕዶ ሚዲያ ማዕከል ባልደረቦች ለሚዲያዋ አረጋግጠዋል። ቀሲስ አያሌው ኑሯቸው በአዲስ አበባ ቢሆንም ችግሩ ለመፍታት በሚል የሰላም ኮሚቴ ተብለው በመመረጣቸው ወደ ሻሸመኔ መምጣታቸው የተገለጠ ሲሆን በአሁኑ ወቅት በከተማው 81 በሚባል ፖሊስ ጣቢያ እንደሚገኙ ታውቋል። ብፁዕ ቅዱስ አቡነ ታዎድሮስ በዩክሬን የቱልቺን ሜትሮፖሊታን አቡነ ዮናታን ላይ በደረሰባቸው እስር፣ ስደትና መከራ ጥልቅ ሐዘን እንደተሰማቸው ገለጹ። በሜትሮፖሊታን ዮናታን ላይ የተሰጠው ብይን በግለሰብ ላይ ብቻ ሳይሆን በዓለም አቀፉ የኦርቶዶክሳዊ ማህበረሰብ ላይ የሚያነጣጠረ ጥቃት ነው ያሉት ደግሞ ብፁዕ ቅዱስ አቡነ ባስልዮስ ማርቶማ ማቴዎስ ሳልሳዊ የህንድ ማላንካር ኦርቶዶክስ ተዋሕዶ ቤተክርስቲያን ቅዱስ ሲኖዶስ ናቸው። የግብጽ ኮፕቲክ ኦርቶዶክስ ቤተክርስቲያን ፓትርያርክ ብፁዕ ቅዱስ አቡነ ታዎድሮስ በዩክሬን የቱልቺን ሜትሮፖሊታን ዮናታን ላይ በደረሰው ስደት የተሰማቸውን ጥልቅ ሐዘንና ተቃውሟቸውን ለሞስኮና ለመላው ሩሲያ ፓትርያርክ ብፁዕ ቅዱስ ቄርሎስ በላኩት ደብዳቤ አስታውቋል። በደብዳቤ ላይ በዩክሬን ስለሚገኙ ካህናት ቀሳውስቱ የፖለቲካ ግጭቶች ሰለባ መሆን ስለሌለባቸው በካይሮ ለሚገኘው የዩክሬን ኤምባሲ የተቃውሞ ደብዳቤ ልከናል ብለዋል። የቬኔትሲያ ከተማ ፍርድ ቤት እንደ አውሮፓውያን አቆጣጠር ነሐሴ 7 2023 የቱልቺንና ብራስላቫን ሜትሮፖሊታን ብፁዕ አቡነ ዮናታንን በ5 ዓመት እስራት እንዲቀጡ በማለት መበየኑ ይታወሳል።
ብይኑ በዩክሬን ኦርቶዶክስ ቤተክርስቲያን ላይ እየደረሰ ያለው ቀጣይ ስደት አካል ነውም ተብሏል። ርዕሰ ሊቃነ ጳጳሳት አቡነ ታዎድሮስ ይህንን የተሰማቸውን ጥልቅ ሐዘን የገለጹት ሊቀ ጳጳስ ዮናታን በግፍ የ5 ዓመት እስር የተፈረደባቸው መሆኑን ተከትሎ ነው። የዩክሬን መንግስት በሀገሪቱ የሚገኙ ጳጳሳትን የሩሲያ ደጋፊዎች በሚል በቁም እስርና በልዩ ልዩ መንገድ ሲያጠቃቸው የቆየ ቢሆንም፣ በአሁኑ ወቅት በዚህ መልኩ የሕግ ሽፋን በመስጠት ጳጳሳትን በማሰርና በመወንጀል ቤተክርስቲያኒቱ ላይ ግፍና መከራ እየፈጸመ እንደሚገኝ ለመታዘብ ተችሏል። የህንድ ማላንካራ ኦርቶዶክስ ተዋሕዶ ቤተክርስቲያን ቅዱስ ፓትርያርክ ብፁዕ ቅዱስ አቡነ ባስልዮስ ማርቶማ ማቴዎስ ሳልሳዊ በበኩላቸው በቅርቡ በቱልቺንና ብራትስላቪን የዩክሬን ኦርቶዶክስ ቤተክርስቲያን ሜትሮፖሊታን ዮናታን ላይ የተላለፈው ብይን በእጅጉ እንዳሳሰባቸውና በዛሬው ዕለት በሰጡት መግለጫ አስታውቋል። ቅዱስነታቸው በመግለጫቸው እንደገለጹት ከሜትሮፖሊታን ዮናታን ጋር ያልተቋረጠ ድጋፍና አጋርነት ለሩሲያ ኦርቶዶክስ ቤተክርስቲያንና ለብፁዕ ቅዱስ ፓትርያርክ ቄርሎስ እንዳላቸው አስታውቋል። አክለውም እምነታችን በችግር ጊዜ ሆነን እንድንቆምና እጃችንን እንድንዘረጋ ያስተምረናል ያሉ ሲሆን፣ ሜትሮፖሊታን ዮናታን ላይ የተሰጠው ብይን በግል የሚነካው ብቻ ሳይሆን በዓለም አቀፉ የኦርቶዶክስ ማህበረሰብ ላይም ያነጣጠረ ነው ሲሉ ነው የገለጡት። ብፁዕ ቅዱስ ፓትርያርኩ በመጨረሻም ሁሉም ግብረሰናይ ዓለም አቀፍ ድርጅቶች ይህን ሁኔታ በቅርበት እንዲከታተሉና ቤተክርስቲያንን ለመናድ የሚደረገውን ኢፍትሐዊ ፍርድ በመቃወም ድምጻቸውን እንዲያሰሙ ጥሪ አቅርበዋል።